የእንግሊዝኛ ፊደላት በቁጥራቸው 26 ሲሆኑ የመጀመሪያው ፊደል A፣ የመጨረሻው Z ነው። ታዲያ እነዚህ ፊደላት A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ N፣ O፣ P፣ Q፣ R፣ S፣ T፣ U፣ V፣ W፣ X፣ Y፣ Z ብለን ብናውቃቸውም ነገር ግን በቃላት ውስጥ እንደዛ ተብለው ላይነበቡ ይችላሉ። ከዛ በፊት እስቲ በሁለት እንክፈላቸው። የመጀመሪያዎቹን vowels ወይንም አናባቢ እንበላቸው። ሁለተኛዎቹን ደግሞ consonants ወይንም ተነባቢ እንበላቸው። አናባቢ የሚባሉት አምስት ፊደላት ሲሆኑ A፣ E፣ I፣ O፣ U። የተቀሩት 21 ፊደላት ደግሞ ተነባቢ ወይንም consonants ይባላሉ። እስቲ ትንሽ መጀመሪያ ስለ ተነባቢዎቹ እናውራ። ስለ 21ዱ ማለቴ ነው። እንዴት ነው በቃል ውስጥ ሲመጡ ልናነባቸው የምንችላቸው? ለምሳሌ ይሄ ስም አለ። እንዴት አድርገን እናነበዋለን? N A T A N የምንለው እንዴት እናነበዋለን? ስለዚህ መጀመሪያ መጠሪያቸውን ወይም ደግሞ እንዴት እንደምናነባቸው በቃል ውስጥ ሲመጡ ማወቅ አለብን። እሺ፣ B ብ፣ C ደግሞ ክ ወይንም ስ ተብሎ ይነበባል። D ድ፣ F ፍ፣ G ግ ወይንም ጅ ተብሎ ይነበባል። H ደግሞ ህ፣ J ጅ፣ K ክ፣ L ል፣ M ም፣ N ን፣ P ፕ፣ Q ክው፣ R ር፣ S ስ፣ T ት፣ V ቭ፣ W ደግሞ ው፣ X ክስ፣ Y ይ፣ Z ዝ ብለን እናነባለን በቃላት ውስጥ። ስለዚህ የእንግሊዝኛ ቃላቶችን ማንበብ የምንችለው የግድ እነዚህን ማወቅ ስንችል ነው። በቀጣይ ደግሞ ቀጣይ ክፍሉን ይዤላችሁ እስክመጣ መልካም ቆይታ ይሁንላችሁ። ማንኛውም አይነት ጥያቄ ካላችሁ በ comment አስቀምጡልኝ። ይህ ቪዲዮ ለብዙሃኑ እንዲደርስ like እንድታደርጉና ቻናሉን ደግሞ subscribe በማድረግ የናት Learning ቤተሰብ መሆን ትችላላችሁ።